አሎ ወይ ሰሚራ የሀያቲ እንዴት ነሽ? አቦ ጠዋት እኮ በእናትሽ በጠዋት ሳልቀሰቅስሽ እንቅልፍ ወስዶሻል እኮ ብዬ ነው ወላሂ። አቦ ወላሂ እኔ አይደለም እሱን ብቻ አይደለም ሌላ ነገር ጨምሬ ነው ወላሂ ሰሚራ የማመጣልሽ ወላሂ። ያው ስመጣ አንቺም እንግዲህ ጀርባዬን የሆነ ነገር ታሻሸኛለሽ ወላሂ። ችግር የለም ችግር የለም። እኔ እስከዛ ማለት ነው ሰዓት ሁኜ በቃ እመጣለሁ። አንቺ ደግሞ ያቺን ጭሷን ማለት ነው ሞቅ ሞቅ አድርገሽ ጠብቂኝ ወላሂ። መረባ አየሽ እመጣለሁ። አይ መረባ መረባ። አየ ፀሐዬ አቦ እንዴት ነሽ? ሁሉ ሰላም ያ ሰላም ያ ሰላም። ፀሐዬ እንዴት ነሽ?
ወይ
አቦ
ሀቢቢ ዛሬ ደግሞ የዱዓ መሳሪያ የለም እንዴ?
አቦ አንቺ የዱዓ መሳሪያ ታያለሽ እንደ አይ አቦ ሰሚራዬ ስንት ቀን ቀዱ 15 ቀን ቀዱ አለ ብላ ሰባብራኝ ነው አደረችው። ነገሩ ደግሞ 44 ሰዓት ገና ነው። ፀሐዬ አቦ ደግሞ ጭር ብለሻል ዛሬ እነ ጠቅላላ እውቀት እንዴት ነው ዛሬ የሉም እንዴ?
ኧረ የሉም።
ወይ ደግሞ አንቺ አስቀይመቻቸዋል። ካልሆነ ደግሞ የሆነ የሚሰሩት ነገር ቢኖር ነው። ወላሂ እኔ እነዚህ ልጆች እንኳን አላምናቸውም።
ኧረ አልተቀያየምንም፣ ሰላም ነን። ይልቅ ያንተ ጭቅጭቅ አሰልችቷቸው ይሆናል እንጂ።
አዬ አቦ ወላሂ 4 ሰዓት ተሰብስበው አይደል እንደ የሚውሉት። ፀሐዬ አቦ ወላሂ እኔ ዝም ብዬ ስጠረጥር ማለት ነው ባለፈው ዕለት ምናምን mission ምናምን የሚሉት ነገር እየው አቦ ወላሂ እዛ ሄደው ነው የሚሆኑት።
እኔ እንጃ ወይ ስራ ጀምረው ይሆናል እንጂ።
ፀሐዬ አቦ አንቺ ወላሂ የቆቅ መረቅ እኮ ነሽ። እስኪ ቡና ስጪ አቦ ይሄን የተጫጫነኝን ነገር ሲል አባሩ።
እሺ።
አይ አቦ እንዴት ነው የዛሬው ቡናሽ ደግሞ? አላህ ጠረኑ ለራሱ በጣም ነው ወላሂ የሚደስ የሚለው
አይደል?
ፀሐዬ ተመልከች እንግዲህ ተመልከች፣ ስሙን ስናነሳው ይኸው እንግዲህ ተመልከች መጣለች።
ማን ጠቅላላ እውቀት ነው?
የአቦ ፀሐዬ ደግሞ ስሙንማ ሸክመነዋል። ስም ነው እንጂ እኮ እንኳን እሱ ጠቅላላ እውቀት ሊሆን ምንም ነገር የለውም። ዜሮ እውቀት በይው ከእውቀት ጠዋራ ነው። እኔ እንዳይከፋው ብዬ ነው ይሄ የምንለው ወላሂ።
እንዴት ነሽ ፀሐዬ? ደህና ነሽ? ምነው ወጉ በዓይንህ እንትን አየኸኝ?
አየ ቆይ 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 ጠቅላላ እውቀት በነገራችን ላይ ታውቃለህ፣ ሰልማን ብሬን አለ በእንትን አይን ተመለከትከኝ ማለት ሳይሆን በቂት አይን አየኸኝ ማለት ነው።
አፈረጥከው። እንዲህ ማፍረጥ ለምዶብህ።
ትናንትም እያወራን ነበር አይደለም እንደ ፀሐይ?
እያማችሁኝ ነበራ። ፀሐዬ አንቺም ከወጉ ጋር አንድ group ሆናችሁብኝ።
ኧረ እኔ ከማንም ቡድን ውስጥ የለሁበትም። እኔ የመጣውን ሰው ማስተናገድ ነው ስራዬ።
ጆከር ነኝ እያልሽ ነው?
ኧረ እኔ አላልኩም። ደግሞ ጆከር ምንድን ነው?
አቦ ከነ ጠቅላላ እውቀት ጋር እየዋልሽ ጆከሬን አላውቅም ካልሽማ ወላሂ አዩ ጆከር ማለት ከእውቀት አንጻር ማለት ነው አጫዋች ማለት አይደለም እንደ ጠቅላላ እውቀት።
ልክ ነህ።
ጀማ ዛሬም የሌለኝ ካርታ ታፈኩታላችሁ። ኧረ እንደናንተ የደላው የለም።
ምን እሺ ጭልፊቷ በዛ ብለሽ ትያለሽ እንዴ?
ቀሽቷ በወረካ ቀልድ አላውቅም።
አሪፍ ጭልፊቷ ትቸምኛለሽ እኮ ፈነሽው።
ቀላል ፈነሽኩት። አሁን የቀረ ቤቷ ገብቼ የከበረውን search ማድረግ ብቻ ነው።
ኧረ ጭልፊቷ እውነትም ትለያለሽ። ታዲያ እኛ ምን ነበር?
እርዳታችሁ አያስፈልገኝም፣ ለራሴ እኔ በቂ ነኝ።
ኧረ ላሽ እና ብቻሽን ልታፍኝ ነው እንዴ? ከኋላ ያመጣ አይን አወጣ የሚባለው እኮ እዚህ ላይ ነው።
ኧረ ጀቢ የሌለ አይነፋም። እውነት ምንድን ነው?
አረ ጭልፊቷ ዙሩን አታክሪዋ፣ ለጭዌ ነው። ጎላችን አንድ አይደል እንዴ?
ጭልፊቷ ሰው ያስፈልግሻል። Mission ኑ ጥንቅቅ ተደርጎ መሰራት አለበት።
Boss፣ ሰው ከበዛ የሌለ አይን ውስጥ እንገባለን። ደግሞ mission ኣችን አደጋ ላይ ይወድቃል።
እንደውም በተቃራኒ ነው የሚሆነው።
እንዴት?
በ10 ደቂቃ ውስጥ አንድ ሰው እቃውን ፈልጎ ለማግኘት በጣም ይከብደዋል። ስለዚህ ሁሉም ገብቶ መሰረሽ አለበት።
የ boss ሀሳብ ልክ ይመስላል።
በቃ ካላችሁ peace። ግን ስምሪቱን እኔ ነኝ።
ግድ ነው። Mission ኑን አንቺ ነሽ የምትመሪው።
እና mission ኣችን እንዴት ነው የምናስኬደው?
Mission ኑ እንዴት መሰላችሁ የምንወርከው? ቀሽቷ በር ላይ ትቆሚያለሽ፣ ሌሎቻችን ወደ ውስጥ እንገባለን። ከዛ የከበረውን ማዕድን search ማድረግ ነው።
ኧረ ጭልፊቷ በር ላይ ልገትሪኝ ነው እንዴ? Boss ውስጥ ገብቼ ለመሰረች እኔ ይሻላሉ። ደግሞ የተደበቀው እንዴት ፈልፍዬ እንደማወጣው ታውቂያለሽ?
አረ ቀሽቷ ከኪስና ከቦርሳ መሰለሽ እንዴ? ይሄ እኮ mission ኑ የቤት ነው፣ ይከብድሻል።
ውጭ ላይ ዘበኛ ብትሆኝ ነው የሚሻለው።
ኧረ ጀቢ፣ የእኔ level ከአንቺ level ከፍ ያለ ነው እያልሽ ነው እንዴ?
አረ ቀሽቷ መጠርጠሩስ ትጠራጠሪያለሽ?
ኧረ ምን ሺ ነው እናንተ አይደብራችሁም እንዴ? ያው ነው ቀሽታ፣ ውስጥም ገባሽ ውጭም ቆምሽ work work ነው።
አይ ጀቢ ሲደናበር እንዳያስባንንባችሁ ብዬ ነው።
ስሚ ቀሽቷ፣ ብቃታችን ተመዝኖ መሰለኝ አንቺ በረኛ የሆንሽው።
Guys፣ በዚህ group ውስጥ ማንም ከማንም አያንስም፣ ማንም ከማንም አይበልጥም። ለ mission ኑ መሳካት የሁላችንም ስራ መከፋፈል ስላለብን ነው። ገባሽ ቀሽቷ?
በቃ peace ገብቶኛል።
አሁን እንሂድና እንወርቅ። ማንም ከጭልፊታ ትእዛዝ ውልፍት ማለት የለም። ተግባባን?
አዎ ገብቶናል።
በቃ peace፣ የቡናውን ሂሳብ ልቆልፋትና እንሂድ።
ግን ሲሳይ በደህና ነው ጠቅላላ እውቀት?
ምን ነው ሲሳይ ሲስ ሲስ እያልሽ ጭራሽ እያቆላመጥሽ ምን ችግር አለ? አዲስ ነገር አለ እንዲህ የማላውቀው ነገር?
አይ ትናንትም ዛሬም ሲቀር ምን ሆኖ ነው ብዬ ነው። ምናልባት አሞት ከሆነ ብዬ ነው።
አይ ደህና ነው።
ፀሐዬ ደግሞ እሱማ ሰላማዊ mission ላይ ነው ያለው ተብሎ ወላሂ ተነግሮናል በተደጋጋሚ።
እሺ እሺ በቃ ሰማሁኝ። ቡና ልስጥህ?
ተገኝቶ እሱን ፍለጋ አይደል የመጣ ነው።
ጠቅላላ እውቀት ወላሂ እንደ ባለፈው ምንጥስ ክብርጥስ ምናምን ገለመኔ ብላችሁ የዛሬውን እንግዳ ብታባሩ ወላሂ ውርድ ከራስ።
ወይ
ስማ፣ በተለይ በተለይ ወላሂ ያ ግራግር ማለት አንድ ነገር ቢናገር እንደዚህ ወላሂ እጄን እዛ አፉ ውስጥ ከትቼ እንትኑን እንደዚህ ጎትቼ ለአሞራ የምመግብልህ። ዛሬ ግን ያመጣውልህ ሰው ጫ የሄድልሽ ወላሂ ቢላሂ እንዳልፍሽ ምን የመሰለ ማለት ነው ግርማ ሞገስ ያለው ሀብታም ልጥጥ ሰውዬ ነው ወላሂ።
ብቸኝነቴ ነው የማስታውሰው አልጀመ ሰላም የተከበሩ የመፈንቅለ ቡና ማነው የከበቡሽ ቋሚ ፓርላማ አባላት በሙሉ ደህና ነህ? ጠቅላላ እውቀት አለን።
እንዴት ነው ብሔራዊ?
ፀሐይ አንድ ቡና።
እሺ መጀመሪያ ና ተቀመጥ እንጂ።
ደግሞ ለመቀመጥ አይ ግድ የለም ግድ የለም ጠቅላላ
አይ አቦ ወላሂ ፀሐዬ ተመልከት፣ ሹፊ ወላሂ ማን እንደመጣ ተመልከት። አይ ወሬያ ተመልከት ማን እንደመጣ።
ማን ነው?
ባለው?
አቦ ወላሂ አላወቃችሁትም እንዴ? የከተማችን ቁጥር አንድ ባለሀብት ልጥጥ ባለሀብት እኮ ነው ወላሂ። ተመልከት ፀሐይ፣ አንቺ ብቻ ጸባይ ይሁንልሽ እንጂ ማለት ነው። ይኸው አይደለም እሱን ስንትና ስንት ወላሂ ስንትና ስንት ለአንቺ የሚሆን ማለት ልጥጥ ልጥጥ ሀብታም ነው የማመጣልሽ። ደግሞ ምድረ አተላውላ ነገር ጠቅላላ እውቀት አተላውንም ነገረውሽ ፀሐይ፣ አንቺ ደግሞ ነቃ ነቃ በይ ወላሂ። አህለን ወሰህለን አህለን ወሰህለን ሳሚዬ ማኛ መጣ ወደኛ ናገባ መለው ዞርበል ምቀኛ ይላል። አይ ሳሚዬ አቦ ወሬ እንዴት ናችሁ? ሰላም ነው ፀሐዬ። አቦ አንቺ ነቃ ነቃ በይ። ቆይማ ሳሚዬዋ ቆይ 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 VIP ቦታ ፀሐዬ አቦ እንዴት ነው ትራስ ነገር የለሽም እንዴ? አቦ ወሬ ነቃ ነቃ በይ እንጂ እና ሌላ አቦ እና ኮ ተበላ። እንኳን ደህና መጡ የተከበሩ። ይቺ አበባ የሆነች ፀሐይ በአካል የወደቀች የምትመስል ልጅ እህታችን ፀሐዬ ትባላለች። እንደ ስሟ ወላሂ የምታፈላው ቡና አየ ሰላም ግሩም የሆነ ቡና ነው። ደግሞ እርሶን የመሰለ ትልቅ ሰው ለሀገር ለምድሩ የከበደ ትልቅ ሰው እህታችን አክብረው የእርሷን ቡና ለመቅመስ እዚህ ድረስ በመምጣቱ ወላሂ እለዎታለሁ። በእሷ ስም ዝቅ ብዬ በጣም አመሰግኖታለሁ። ጭሱንም ጨስ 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 አድርግና ማለት ነው አስደስቼ ወላሂ።
አረ ችግር የለውም ሀቢቢ አታስብ።
አየ በቃ ጋይ ሳሚዬ አቦ በቃ የልብ የልባችሁን አውሩ።
ወጉ የሆድ የሆዳችሁን አውሩ ነው የሚባለው።
ጠቅላላ እውቀት አሁን እንኳን ተወኝ፣ ወላሂ አሁን እንኳን ተወኝ። ያ ሰላም ጠቅላላ እውቀት ኢና ሊላ አራት ምንድን ነው? በአላህ ወላሂ እኔ አልቻልኩም፣ ግን ለአንተ አንተ የሰው ልጅ በህይወት እያለ እንደ ሬሳ ይሸታል።
አቤት አቤት የማስቃበጥ ስማ አሽቃበጥክ እኮ እንዲህ እሽኮለለልክ እንዲህ አሽቃባጭ ነህ እንዴ? እሽኮኮ ከለልኩታል።
ብሔራዊ ይቅርታ አድርግልኝና ለዚህ ነው እኔ ወጉ በእኛ level ልክ አይደለም የምልህ። አሁን ያሳየን የማሽቃበጥ ጥግ በግዕዙ ወረደ ይለዋል። ወረደ ማለት በማሽቃበጥ ወረደ ማለት ነው።
ቱሪናፋ በለው ልነጠፍላችሁ ማለት እኮ ነው። ሴራሚክ ወግ
ሸራባ ወላሂ አንተ ጤና አላቸውም አይደል? ሁለታችሁም ጤና ያላችሁ ወላሂ ጠቅላላ እውቀት እሱስ እሺ አንድ ሆኖ ለይቶለታል። ወላሂ አንተ አውቃለሁ ትለላ ይሄ ሰውዬ ማለት በእናንተ level ላይ ያለ ሰው አይደለም።
Label አይደለም የሚባለው፣ level level።
ጥያቄ አለ ጥያቄ። እስኪ የሰው መመዘኛው level ኡ ውሃ ልኩ ምንድን ነው?
እኔ ያለ ፕሮግራም መሳቅ አልፈልግም። ትሰማለህ አይደለም? ሆዴን አታስቂው ጥርሴሽ ልማዱ ነው አለ አንተ አፋንጉሎ ትሰማለህ? ሲጀመር በሰው level ለመቆጠር መጀመሪያ ሰው መሆን አለ። ደግሞ level ምናምን ላልከው ነገር መጀመሪያ የሰው level ኡ ቻፓው ነው። ምን ይሉታል? ገንዘብ ነው ያለ ካልሆነ አካል አለ ያለኝም ይላል ዘፈኑ ማለት
ኧረ እባክህ ኧረ እባክህ ይልቅ አተርፍ አተረንሽ እንጂ ሙዚቃ እኮ የሚኖረው ግሮሰሪ ነው።
ቆይ አንተ ለሁለት ጌቶች አትገዙ የሚለውን ቃል ምን ትለዋለህ?
አቦተውና ጠቅላላ እውቀት ማን ያለው ደግሞ እንደሱ? እና ሌላ እና ሌላ ወላሂ እናንተ ሰዎች ምንድን ነው የምትተያዩብኝ ነገር?
አይ አለማወቅ እድለኛ እኮ ነህ። እኔ ከዚህ እርጥብ ከሆነ ሰው ጋር መነጋገር የለብኝም። ጉንጭ ማልፋት እኮ ነው በቃ።
አልሐምዱሊላህ አልሐምዱሊላህ። ወላሂ ጠቅላላ እውቀት እንዴት ማሳለ ልቤን ደስ ያሰኘው ወላሂ ግልግል ነው።
እንዴ ጠቅላላ እውቀት ተረጋጋ እንጂ እንኳን ወጉን ሲሳይን እኮ አፍርሼ ሰራዋለሁ ብለሃል አይደል እንዴ? ተረጋጋና በቃ ይሄን ሰውዬ አፍርሰህ ስራልኝ። እኔ መሮኛል።
ብሔራዊ ይሄ ሰው እንደ አዲስ ፈርሶ ለመሰራት አይሆንም። በቃ ገንትሯል።
ገንትሯል ነው አልከው?
አዎ ገንትረሃል። እንደገና ፈርሰህ የመሰሪያ ጊዜ አልፎ እኝክ ብለሃል።
እንዴ አልገባም እንዴ? Expired አድርገሃል፣ ከአገልግሎት መስጫ ክልል ውጭ ነህ አለ እንግዲህ።
ቡናሽ ምንም አይልም።
አይደል? አመሰግናለሁ።
መቼም እስከ ዛሬ ስለ እኔ ዝና ሳሰሚ አትቀሪም።
አዎ ሰምቻለሁ። እርስዎን የማያውቅ ማን አለ?
አንተ እያልሽ ብታዋሪ ደስ ይለኛል።
እሺ።
ይህ ቦታ ለክብሬ እንደማይመጥን ታውቂያለሽ። እዚህ ቦታ ላይ ብዙ መታየት አልፈልግም። የኔንም ያንቺንም ክብራችን የሚመጥን ቦታ ላይ ራት እየበላን ብናወራ ምን ትያለሽ?
እ?
አዎ ራት እየበላን።
ይኸውልህ ሰው መለካት ያለበት በገንዘብ ወይም በቁስ አካል ሳይሆን በሰብአዊ አፈጣጠሩ ብቻ ነው። ለዛም ነው ገንዘብ ገንዘብ እያልን እርስ በርሳችን እየተባላን ያለ ነው። እስኪ አስበው፣ ይሄ ሁሉ ባለሀብት ባለሀብት የሆነው ከላይ ዘንቦለት ይመስላል? እንደውም ልንገርህ አይደለም፣ በወንድሙ ላብ በወንድሙ ደም እንዲሁም ከመንግስትም ሆነ ከማንኛውም አካል እያጭበረበረ ነው ይህንን ሁሉ ህንፃና ፎቅ ሲገነባ የምናየው።
እኔ በዚህ ነገር አልስማማም። ከየትም ፍጪው ቂጣኑ ሊጡን አምጪ ነው የሚባለው።
የትም ፍጪው ዱቄቱን አምጪው ነው የሚባለው።
ልክ ነህ ጠቅላላ እውቀት። ይህን ከእንደገና አፍርሶ መስራት ይከብዳል ያልከው ቅድም ልክ ነህ። ይህን ከእንደገና ለመስራት ገንትሯል።
ነግሬሃለሁ እኮ መጀመሪያ።
ልክ ነበር። ግን አሁን ባለሀብቱ ከፊታችን ስላሉ ባለሀብቶች ሀብት ምንጭ ምን እንደሆነ እንጠይቃቸውና እርስዎ ያስረዱ።
እኔ ወላሂ አንተ ሰውዬ ማለት ነው እና ጡሽጡሽ እና ዲነቅና ማለት ነው ወላሂ እኔ ግርም ትለኛለህ። ትገርመኝ ትገርመኝና ወላሂ ሌላው ሲል እኔም እንደ ጠቅላላ እውቀት እና
መልሼ እገርማለሁ። ስነ ስርዓት ሰውዬ።
ምንድን ነው ይሄ ጉድጓድ እንደ ስማ አቦ ወላሂ አንተ ጠቅላላ እውቀት ስማ ህገወጥ ስደተኛ ወደ የመን በዚህ ነው እንደምታሻግረው አንተ።
ና ግባ። ኧረ ስማ እኛ በዋሻሽ በዋሻ ቅርስ እንኮራለን። ና ግባ።
ስማ 30 ሰዎች አሉ። ኮሚሽን ይታሰብልሃል። ቀጥታ ወደ የመን ትልካለህ። በዚህ አዎ ወላሂ
በዚህ የተከበሩ
አቦ አንተ ሰውዬ ኧረ እባክህ ኧረ እባክህ ትልቅ እንግዳ ነው መጣው። ይሄ ለዛሬ እንኳን እስኪ እንደው መጣ ዝም ብሎ ለግተው ቆይ በእናትህ ሰውዬ እስከሚሄድ ድረስ።
እኛ ጥያቄ እንጠይቃለን፣ እርሳቸው ይመልሳሉ።
ያ ምን አይነት ኧረ እባክህ ተው።
ሲሽ ማነው? ይቅርታ አቶ ባለሀብት እኛን እዚህ ይህንን ምስቅልቅል የወጣ ህይወት ለማየት ስለመጡ ከልብ እናመሰግናለን። ወደፊት እርዳታ እንደሚያደርጉልንም አልጠራጠርም። እኛንና እኛን መሰሎች እንደምረዱ አውቃለሁ።
አቦ ወላሂ ጋሽ ይሄን ሰው አትስሙ፣ ሰክሯል። የሚናገረውን የሚሰራውን አያውቅም።
እዚህ ያልተግባባንበት አንድ ሁለት ሶስት ጥያቄ ነበረ እና እርስዎን ብንጠይቀዎት ይመልሱልናል።
ችግር የለም ቀጥል።
ያልተግባባንበት ጉዳይ ምን መሰሎት? ያው ባለጸጎቹ እንዳሉ ሁነው ወደ ጥያቄ ቀጥታ ስገባላቸው እንዴት ነው የአንድ ባለሀብት ሀብታም የሚሆንበት ምንጩ ምንድን ነው ነው? እንደሚታወቀው መተርጉማኖች ብዙ ያወራሉ። አንዳንዶቹ ከባዕድ አምልኮ ነው ወይም በጥንቆላ ነው ባለሀብት የሆኑት ይባላል። አንዳንድ መተርጉማኖች ደግሞ የስራ አጋር ጓደኛቸውን በመግደል ሀብቱን በመጠቅለል ነው ይባላል። አንዳንዶቹ ደግሞ በሰው ላብ፣ በሰው ደም፣ በሙስና ከግለሰብና ከሀገር የከበረ ማዕድንን በመዝረፍ ነው ባለሀብት የሆኑት ይባላል። ጠቅለል ሳደርገው ለማንኛውም እርስዎ ከየትኛው ነው እንዴ? አይናደዱ እንጂ አይናደዱ።
አቦ ወላሂ ጋሼ እሱን መጀመሪያ አይስሙት ብዬ ወታለሁ ወላሂ።
ልክ ነበርክ። ይቅርታ ፀሐይ፣ እዚህ ቦታ ለማውራት አይመችም። ትሸኝ?
እኔ?
አዎ አንቺ።
ፀሐይ ተነሻ፣ እንደምን ተነጋግረን። አይ አቦ ተነሽ። አይ አይ ወይ መችሽ አንቺ። አቦ አንተ አይ ብላ ተመልከት፣ አይን አይኑን እኮ ነው የምታየው። በእናትህ አቦ እንደው ያደረገልሽ ያጣፍጥልሽ ፀሐይ፣ ወላሂ ለፍተሻል በእናትህ።
በቃ ጥያቄን ሳይመልሱ ሄዱ ማለት ነው። ጠቅላላው እንዴት ነው?
ኧረ አንደኛ ነው።
mission ኑ አያሳክም።
እውነቱን ንገሪኝ ካልሽኝ እዚህ ቦታ አገኝሻለሁ ብዬ አልጠበቅኩም ነበር። የከበረ ማዕድንም ያህል ነገር ይዘሽ ያውም ጋንጋን ከሚሸቱ ልጆች ጋር መዋልሽ በራሱ ጥንካሬሽን ነው የሚያሳየው።
አይደል? አመሰግናለሁ።
ጥሩ፣ በቀጥታ ወደ ጉዳይ ስመጣ የከበረ ማዕድን እንዳለሽ ሰምቻለሁ። እውነት ነው? ምን ያክል ይወጣል?
እውነት ነው አለኝ፣ ግን መጠኑን በትክክል አላውቀውም።
እና አላማሽ ምንድን ነው? ምን ልታደርጊው አስበሻል?
እኔ እንኳን ባሌ ከሚሆን ሰው ጋር ማለቴ ሽጬ ነው ከዛ በኋላ መጠቀም ፈልግ።
እና ባል ከሌለ የከበረ ማዕድን የለም እያልሽ ነው?
እንደዛ ነገር የወደፊት ህይወቴ ማስተካከል አለብኝ።
ቀላሉን ነገር እኔ ህይወትሽን ባስተካክልልሽስ?
ቀላል ነው አይደል?
አዎ ቀላል ነው። ለእኔም ለአንቺም ለክብራችን የሚመጥን ቦታ ተገናኝተን ራት እየበላን ብናወራ ደስ ይለኛል።
እሺ እንገናኛለን። በቃ እሺ፣ ቻው።
ፀሐዬ ምን አለሽ? ምንድን ነው ያወራችሁት?
እንዴ ይሄንን ለእናንተ መናገር አለብኝ? እንዴ ሚስጥር ነው።
ሚስጥር ነው? ምሳ ነው እራት የተጋበዝሽው?
ቆይ ይሄ ለአንተ ምን ያደርግልሃል?
ፀሐዬ ምሳ ወይንስ እራት?
እራት።
እራት?
አዎ እራት። ችግር አለ?
እንዴት ችግር የለውም።
እንዴት?
አንድ ወንድ አንዲትን ኮረዳ እራት ልጋብዝሽ አላት ማለት በገደምዳሜ አብረን እናድራለን እያላት ነው ማለት ነው።
ታዲያ የሰው እራት ተበልቶ ወዴት ወዴት? ፀሐዬ ጠቅላላው ለእሷም ቢሆን እኮ እራቷንም በልታ ቁርሷንም በልታ ብመጣ ጥሩ ነው።
ከዚህ ወጥታ ከሌላ ሰው ጋር ተገናኘች ማለት እቅዳችን አደጋ ውስጥ ሆነ ማለት ነው። ገባህ? ይህንን ደግሞ የማክሸፍ ስራ ያንተ ነው።
Stop። ጠቅላላው መቼም የተቀጣጠሩበት ቦታ ሂድና ረብሽ በጥብጥ አትለኝ። አይሆንም። ያ ሲስ ነው የተረፈው ይበቃዋል። ሲስ አይደል? አ?